የትህነግ ቡድን በአዲስ መልኩ ጦርነት በከፈተበት በማይጠብሪ ግንባርና ከዓመት በላይ ተቆጣጥሮት የነበረውን በአድርቃይ የአዋዛ ወሳኝ ተራራዎችን የወገን ጦር መቆጣጠሩ ተሰምቷል። አድማጮች፣ ከክሊክ ኢትዮጵያ ኒውስ የሰዓቱ መረጃዎች ከዚህ እንደሚከተለው ይቀርባሉ። በወልዲያ ከተማ መሰረታዊ አገልግሎቶችን በማይጀምሩ ተቋማት ላይ ህጋዊ እርምጃ እንደሚወሰድም ተገልጿል። አሸባሪው የህወሓት ቡድን በአማራና አፋር ክልሎች በከፈተው ሶስተኛው ዙር ወረራ ህብረተሰቡ በመደናገጡ በከተማዋ የንግድ እንቅስቃሴዎች ለተወሰነ ጊዜ ተቋርጠው የቆዩ ቢሆንም የከተማ አስተዳደሩ ከጥምር የጸጥታ ኃይሉ ጋር በመቀናጀት ህብረተሰቡን በማረጋጋት መሰረታዊ አገልግሎቶች ስራ እንዲጀምሩ መደረጉን የወልዲያ ከተማ አስተዳደር ተቀዳሚ ከንቲባ ዶክተር ዳዊት መለሰ ተናግረዋል። ይሁን እንጂ የንግድና መሰረታዊ የህዝብ አገልግሎቶችም አሁን ሙሉ በሙሉ አለመጀመራቸውን በመጥቀስ ሁሉም ተቋማት ወደ ስራ እንዲገቡ መልእክት መተላለፉን ገልጸው ነገር ግን የንግድና የአገልግሎት ተቋማትን በመዝጋት ህብረተሰቡን በሚያጉላሉ አካላት ላይ ከተማ አስተዳደሩ ህጋዊ እርምጃን ይወስዳልም ነው ያሉት። በተንቀሳቃሽ ምስሉ ላይ የምትመለከቷቸው እነዚህ ህጻናት በጦርነቱ የተማረኩ የትህነግ አባላት ናቸው። ትህነግ ጠዋት ጠዋት ሻይ ቀላቅለው አደንዛዥ እጽ ይሰጣቸዋል። እንዲሁም ደግሞ እጅ ስጥ እያሉ ተማርከው ሳይቀር የከበባቸውን ሰራዊት ሁሉ በጩኸት ይረብሻሉ። ይህ የሆነው የአደንዛዥ እጹ ስለጎዳቸው ነው የተባለው። ህጻናትን ለጦርነት መጠቀም ወንጀል ሆኖ ሳለ ትህነግ ግን ጭራሹኑ በአደንዛዥ እጽ አደንዝዞ ነው ወደ ጦርነት እየማገዳቸው ያለው ሲሉ ነው ከስፍራው እየወጡ ያሉ መረጃዎች የሚጠቁሙት። ህወሓት የኤርትራ ኃይሎች በአራት አቅጣጫ ጥቃት እንደከፈቱበትም ገልጿል። በህዝብ ተወካዮች ምክር ቤት በሽብርተኝነት የተፈረጀው ህወሓት የኤርትራ ኃይሎች በአራት አቅጣጫ ጥቃት እንደከፈቱበት ነው ያስታወቀው። የኢትዮጵያ መንግስት በህግ የሚፈልጋቸው የቡድኑ ቃል አቀባይ አቶ ጌታቸው ረዳ የኤርትራው መሪ ኢሳያስ አፈወርቂ ኃይሎች ከኢትዮጵያ ጦር ጋር በመሆን በአራት አቅጣጫ በምዕራብ በኩል በአዲያቦ ጥቃት መክፈታቸውን በትዊተር ገጻቸው ጽፏል። በተለያየ አቅጣጫም ጥቃት እንደተከፈተባቸው የገለጹት ቃል አቀባዩ ጥቃቱን እየመከቱት መሆኑን ነው የገለጹት። ኤርትራም በህወሓት ክስ ላይ እስካሁን በይፋ ያለችው ነገርም የለም። በትናንትናው ዕለት በአሰቃቂ ሁኔታ ህይወታቸውን ያጡት ህጻናት እህትማማቾች የቀብር ስነስርዓት ዛሬ ተፈጽሟል። በትናንትናው ዕለት በአዲስ አበባ ለሚኩራ ክፍለ ከተማ ወረዳ 4 ቦሌ አራብሳ ኮንዶሚኒየም ብሎክ 51 ላይ ከረፋዱ 4 ሰዓት ገደማ በቤት ሰራተኛቸው በአሰቃቂ ሁኔታ ህይወታቸውን ያጡት እህትማማቾች ናቸው ዛሬ የቀብር ስነ ስርዓታቸው የተፈጸመው። በሺዎች የሚቆጠሩ ሀዘንተኞች የተገኙበት የቀብር ስነ ስርዓት በአራብሳ ቅዱስ ገብርኤል ቤተክርስቲያን በዛሬው ዕለት ከቀኑ 9 ሰዓት ተከናውኗል። ከአዲስ አበባ የተለያዩ አካባቢዎች የተሰባሰበው ሀዘንተኛም ለህፃናቱ አስቸኳይ ፍትህ እንዲሰጥ ሰልፍ በመውጣት ጭምር ጠይቋል። ክርስቲና መላኩና ጊዮናዊት መላኩ እድሜያቸው 2 እና 3 ዓመት የሆኑ እህትማማቾች ላይ የተፈጸመው ድርጊትም በርካቶችን ያሳዘነ ሆኗል። ትናንት አመሻሹን ከጎብዬ ተነስቶ የአልውሃን ወንዝ እሻገራለሁ ብሎ የሞከረው መንጋ አልውሃ ሜዳ ላይ የእሳት ራት መሆኑ ተሰምቷል። ታቹን በወርቄ የገባው ኃይል በቆርኬ በኩል ሰብሬ ያልፋለሁ ብሎ ቢሞክርም በትንታጉ የወሎ ፋኖ ተጋድሎና በሀገር መከላከያ ሰራዊታችን ልዩ ብቃት አፈር ድሜ በልቷል ነው የተባለው። በዚህም አቅጣጫ የመጣው መንጋ ዓላማው የባቡር መስመሩን መሿለኪያ በመጠቀም ወደ ሐራ ከተማ ሰብሮ መግባት ነበር። ነገር ግን አልተሳካለትም። የአልውሃ ሜዳ ለወራሪው ኃይል ገሃነም ሆኖበታል ነው ያሉን ከስፍራው ያሉ ሰዎች። በጀነራል ሐሰን ከረሙ፣ በሞገስ ከበዴና በሻለቃ ደምሌ አራጋው የሚመራው ሽርጣሙ ኮማንዶ የሚል የክብር ስም ከመከላከያ ሰራዊታችን የተቸረው የወሎ ፋኖ ወያኔን ወርቄ ላይ፣ ቂልጡ ላይ፣ አልውሃ ሜዳ ላይ እንዲሁም ጎብዬ ላይ መፈናፈኛ ሳቶታል። የአማራ ልዩ ኃይልና ባለቀይ ቦኔቶ የመከላከያ ኮማንዶም በሌላ በኩል ገብቶ ወያኔን እያባረረ ነው። የወያኔ የወረራ መጨረሻዋም አልውሃ ሜዳ ላይ እንዲሆን ሁሉም ከጥምር ጦሩ ጎን ይሁን በማለትም ነው ጥሪ የቀረበው። አድማጮች፣ ከክሊክ ኢትዮጵያ ኒውስ የሰዓቱ መረጃዎች በዚሁ ተጠናቀቁ። ሀገራችን ኢትዮጵያን ፈጣሪ ይጠብቃት።